አያምኑኝም። ብዙ ጊዜ እህቴ ምናምን ነገር ትመስላቸዋለች ብዙ ሰው እና እሷ ነች የምትለከፈው ስንሄድ መንገድ ላይ እና እናደዳለሁ እኔ።
ትንሽ ከባድ ቢሆንም ግን አለው እንግዲህ እያልክ።
እሷን ማመስገን እፈልጋለሁኝ። በቃ ምን ልል፣ በቃ ተጫነኩኝ እኮ፣ በቃ እንደዚህ ላድርግልሽ።
አይ፣ ለእኔ ደግሞ more አንቺ ስላለሽ ለእኔ ውበቴ ነሽ። ታውቂያለሽ አይደል? ሁሌ እነግርሻለሁ። እና ለእኔ ውበቴ ነሽ። በጣም ነው የምወድሽ። በቃ ሁሉ ነገር ከአንቺ ጋር ነው ደስ
Thank you, thank you.
እና እወድሻለሁ በጣም።
እንትን ይለኛል።
ታስለቅሳለች አሉ ተብሏል። እንዳታለቅስ።
ብዙ አልልም። እሷ ጎበዝ ናት እንትኗን መግለጽ። እኔ ግን ብዙ እኔ እንጃ ብዙ አለ እንትን ይለኛል፣ ይተናነቀኛል።
አይዞሽ።
አዎ፣ እኔ በጣም ነው የምወድሽ። ብዙ ብዙ ሸክሞች ችለሽልኛል life ውስጥ። እንዴ ትስቃለች። ልታለቅሽ ስትይ ነው የምትስቂው። እያለቀሰች።
እሺ።
ስለጠራሽ እናመሰግናለን።
Thank you ስለጠራሽን ስለጋበዝሽን እናመሰግናለን። ራሄል አሰፋ እባላለሁ። የሉና እናት ነኝ።
እኔ ሉና ሰለሞን እባላለሁ። ልጅ ነኝ።
ሉና ማለት በቃ በጣም የምትገርም ልጅ ማለት confidence ያላት፣ ራሷን ያሳደገች፣ ከልጅነቷ ጀምሮ በቃ ራሷን በጣም የምትረዳ አልበላት፣ በጣም ራሷን የምታግዝ፣ confidence ያላት፣ ልጅነቷን የማላቀው ራሷን በራሷ ያሳደገች፣ ልደቷን እንኳን ሲከበርላት ራሷ ነበረች እንግዳ የምትጋብዘው እና በጣም ጎበዝ ልጅ ናት።
Thank you። እኔ ደግሞ ያው እናቴ እህቴም ናት። እህት ወንድም የለኝም፣ ከሷ አንድ ነኝ እና እህቴም ናት፣ እናቴም ናት፣ አባቴም ናት፣ best friend ኤም ናት። ሄጄ ሁሉም ነገር የምነግረው ለእሷ ነው እና በጣም የዋህ ሰው ናት። ዝም ብላ ነው ሰው የምታምነው። በጣም ጥሩ ሰው ናት። ሰው መርዳት ትወዳለች በጣም እና ብዙ ነገር ትሞክራለች። አንድ ከሷ በጣም የተማርኩት ነገር ሁሉም ነገር ትሞክራለች። በቃ open ናት ለሁሉም ነገር እና በጣም ትወዳለች፣ ሰው ታከብራለች እና ያው ለእኔ ያው ሁሉም ነገር ናት። እሱ ይገልጻል መሰለኝ።
እናትነት ያው ከባድ ነው፣ responsibility ነው። ግን ወደ እኔ ስትመጪ እንዳልሽው ትንሽ በልጅነቴ ስለሆነ የወለድኳት ያንን ሳላቅ ማለት ነው አላወቅኩትም። ያንን ሲያልፍም ያው family ጋር እህቶቼ የአምስት ሰው ልጅ ሆና አይነት እና ተካፍለውኝ ማለት ነው responsibility ውን። ግን እናትነት በጣም ብዙ ነገር ነው። እኔ እንደ ጓደኛም እንደ ልጅም እንደገናም ደግሞ እንደ best friend አብራኝ ብዙውን ነገር ሁሉን ነገር የእሷን ነገር እያወቅኩ መሸከም ያለብኝን እየተሸከምኩ ግን ቀሎኝ ማለት ነው። በጣም ቀሎኝ ግልጽም ስለሆነች እሷ ለእኔ በጣም ግልጽ እና ቅርብ ስለሆነች ሁሉንም ነገር ስለማቅ ብዙም አልከበደኝም። እውነት ለመናገር ልክ ማድረግ እንዳለብኝ የማውቀውን ነገር ቀሎ አግኝቼዋለሁ እኔ ጋር ሲመጣ ማለት ነው። ምክንያቱም ግልጽ ስለነበረች ለእኔ ያቀለለው family መኖሩ፣ እህት ወንድሞቼ መኖራቸው አቀለለው። በዛ እድሜ ልጅ ማሳደግ አይቻልም ነበር። ምንም ስራም አልነበረኝም። ከሁሉም ነገር አንጻር ቤተሰብ ባይኖር እሷን ማሳደግ አልችልም፣ ማሳደግ even አልችልም። ግን የቀለለኝ ምንድን ነው? የሚካፈለኝ ሰው ስላገኘው፣ family ስላገኘው ብዙም አልከበደኝም። እሷም ደግሞ እንደ አጋጣሚ እንደነገርኩሽ የምትከብድ አይደለችም። Even እኔ እንኳን የማስታውሰው 2 ዓመቷ ላይ ሰው ጠርታለች ቤት እና በጣም sociable ናት። ራሷን ነው የምትረዳው ከልጅነቷ ጀምሮ ማለት ነው። እና ብዙም አልከበደኝም። የእሷ specific መጀመሪያ እንደነገርኩሽ ከ family ም ወጥቼ ስለነበረ የእሷን የወለድኩት በጣም ከባድ ነበር። በጣም ጨለማ በይው መጀመሪያ እሱን ዘልየው ስለሆነ እንትን ያልኩሽ ነው። እና በጣም ጨለማ በቃ እንዴት ይሆናል በቃ ከባድ ነው የምልሽ። አንቺን መቻል አቅቶሽ እንደገና ሌላ ሰው ሲኖር በቃ ምን ላድርገው ነው የምትይው፣ ግራ ነው የሚገባሽ። እና ግን ወዲያው አልቆየም እሱ ነገር አልቆየም። ተመልሼ ወደ ቤተሰብም ስለሄድኩኝ settle አረገ፣ ወዲያው solve አረገ፣ ቀለለኝ። እንደውም ከከባድ ስለጀመርኩ ነው መሰለኝ more ቀለለኝ ወደዚህ ሳመጣው እና ጥሩ ነበረ። ከዛ በኋላ ያለው ነገር ተስተካክሎ በጥሩ ሁኔታ ማደግ ችላለች ሉኒ ማለት ነው። ስሟን አባቷን ያወጣላት። ልጅ ሆና እንትን ነበረች፣ አይኗ ነበር ትልቅ የሚታየው ጎልቶ ከፊቷ ላይ፣ ፊቷ ክብና ትንሽ ሆኖ አይኗ ትልቅ ነው እና moon ነገር ነው የምትመስለው እና full moon ማለት ነው። እንደዛ አላት። እኔም ዝም ብዬ ተቀበልኩ። ስታያት ራሱ ትመስል ስለነበር።
ያው እሷ እንዳለችው ብዙ ሰው ነው ያሳደገኝ። So በዛ መሰለኝ በጣም sociable ሆንኩኝ። ብዙ ሰው አካባቢ ስለነበረ አክስቶቼ አጎቴም ነበረ። So በጣም እንትን ነበርኩ፣ sociable ነበርኩኝ። ለዛ ነው ለልደቴ ሁሉ ሰፈር ውስጥ እየሄድኩኝ ኑ እያልኩ ጠራ ነበር ህፃን ሆኜ። እና ትዝ የሚለኝ memory መጥፎ ነገር ትዝ አይለኝም። ማለት በቃ sociable እንደነበርኩ ትዝ ይለኛል። ከዛ ልደቶቼ በጣም በትልቁ ነበር የሚከበሩት። እሱ ትዝ ይለኛል በደንብ። ከዛ ውጪ ሁለቱ አክስቶቼ በተለይ ያው ሌሎች እናቶቼ እያልኩ ነበር የምጠራቸው። ስለዚህ ምንም የሆነ ጎደሎ space አልነበረም አባት መሙላት ያለበት ብዬ የማስበው። ግን ያው አጎቴ ደግሞ እሱ ነበር father figure ለእኔ። እሱም ያንን ሞልቶልኛል ብዬ አስባለሁ። ከዛ ውጪ ጥሩ memory ነው ያለኝ። Because like ሁሉም ሰው መጠየቅ አለብኝ። የሆነ ነገር ስፈልግ አሁን no የሚል አለ፣ እሺ የሚል አለ። ስለዚህ የሆነ ግራ ያጋባኝ ነበረ እና እንደ አክስቴ በተለይ በጣም እንትን ትለኝ ነበረ። ሶኒያን እንትን ነበረች በጣም እሷ ነች የምትቆጣጠረኝ የነበረው። እሱ ትንሽ ይከብድ ነበረ። ግን ያው የሆነ ነገር ስፈልግ አንቺ ጋር ነበረ የምመጣው። እሷ ደግሞ በጣም supportive ናት፣ ትሰማኛለች እና ወይ ደግሞ የማይሆን ነገር ከሆነ ራሱ እንደዚህ ስለሆነ ምናምን ብላ ታስረዳኛለች እና እሷን በጣም ስለማምናት ትቀበለው ነበረ። ከዛ ውጭ ግን አዎ ከባድ ነው የሚባል።
ግልጽ የምትሆነው ለእኔ ስለነበረ እኔ በጣም በቃ የምትለውን ነገር በጣም አምናታለሁ። ግልጽ ናት ለእኔ ምንም ነገር ከዚች ዝች ሄዳ አዲስ ነገር ካገኘች መታ ትነግረኛለች። እሱ ነው አንድ በጣም የጠቀመው ለእኔ የጠቀመኝ እና confidence እንዲኖረኝ፣ እንድረጋጋ፣ እንዳልጨነቅ። አሁን የሆነ especially ሴት ልጅ ሲኖርሽ ወዴት ገባች ወዴት ሄደች ምናምን ብዙ family እንደዛ ነው ሴቶች ላይ ስትመጪ እና እንደዛ እንዳልል ያደረገኝ ምንም አዲስ ነገር ያጋጥማት መታ ትነግረኛለች። ለሌሎቹ አትነግርም። የሚፈሩት እህቶቼ ለዛ ነው። ለእኔ ግን ስለምትነግረኝ በጣም ተውት ስላቸዋል፣ ተው ተረጋጉ እና ግልጽነቷ አስተዳደጓን አቅሎልናል በጣም ማለት ነው። ያየችውን አዲስ ነገር ስታይ መታ ቶሎ ትነግረኛለች። ቶሎ ብላ በቃ ሁሉን ነገር ቶሎ ቶሎ ስለምትነግረኝ አቅሏል። የእግዚአብሔር ስራ ነው ነው የምለው። ማለት በዚህ ልክ አንቺ ሳታስተምሪው ሰው ግልጽ አይሆንም። እኔም ደግሞ ግልጽ አልነበርኩም። እኔን ደግሞ personally ብነግርሽ ሁሉን ነገር ለሰው የምናገር ሰው አይደለሁም። እንደውም ዝም ብዬ ሰራና ከኋላ አደርግና ካወቁት ይወቁት አይነት ሰው ነኝ። እሷ ግን የምታደርገውን የትኛውንም አዲስ ነገርም ቢሆን የጨነቃትን የከበዳትን ሁሉን ታመጣለች ወደ እኔ ማለት ነው።
ስለዚህ ይሄ አቅሏል።
ወደ አንቺ ግን ጸባይ እንዳንቺ ነው።
አዎ።
እኔም ቤት አክስቶቼ እስኪያውቁ ጸጥ ብዬ ነው የምቀመጠው። ለእሷ እነግራታለሁ። እነሱ ግን ብዙ አላወራም። እኔና አንዷ አክስቴ አንድ አይነት ጸባይ ነው ያለን። ሁለታችንም አናወራም። አንቺ፣ ሌላኛው አክስቴ ሊዲያ እና ሊዛ ግን በጣም ታወራላችሁ እናንተ። እኔና ሶኒ ብዙ አናወራም፣ ግን እሷ ጋር ሲሆን ምክሯንም ስለምፈልግ መሰለኝ ሄጄ እነግራታለሁ ብዙ ነገር። ከሌሎቹ ጋር ግን አላወራም፣ ይፈራሉ። ብዙ ጊዜ የሆነ የደበቅኩት ነገር ያለ ይመስላቸዋል።
እኔ ከእህቶቼ ጋር እጣላ ነበር። ተዋት እንዳልኩሽ ተዋት፣ እኔ አውቃለሁ፣ በቃ እኔ risk ኡን ወስዳለሁ እላለሁ። እኔ ስለማቅ በቃ ተዋት እላለሁ። አሁን especially ካደገች በኋላ 12ኛ ክፍል ሆና ምናምን event ኦች አሏቸው ትምህርት ቤት እና ማታ ላይ American school ምናምን ትዝ ይልሻል። ማታም ስለሆነ እንድትሄድ አይፈቅዱም እነሱ፣ አትሂድ ይላሉ። እኔ ደግሞ ትሂድ፣ no፣ ይሄ እኮ ጥቅምም አለው ሄዳ ማየቷ፣ ራሷን ግን እንድትጠብቅ ደግሞ ነግራት ነበር። እንደዚህ ማታ ሲኬድ እንደዚህ አይነት ነገሮች ያጋጥማሉ። እንደዚህ ስለሚያጋጥሙ ራስሽን ጠብቂ፣ take care፣ ሁሌ ስትሄድ ማልተወው ነገር ራስሽን ጠብቂ ሁሌ እላታለሁ። እሷ ደግሞ በጣም ስለምትወደኝ ይመስለኛል ትቀበላለች። በጣም ነው የምትሰማው። እንደዚህ አይነት ነገር ሊያጋጥምሽ ይችላል፣ ስለዚህ take care በቃ ግን አትቅሪ። Still ም መጥፎ ቦታዎች ላይ የሚመስለኝ ላይ መሄድ ትፈልጊያለሽ? አዎ ሂጂ፣ ግን ራስሽን ጠብቂ። እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። እኔ ነኝ እንጂ እንደዚህ እነሱ ግን አይደሉም። ስለዚህ እንትን ይላሉ። አንቺ ዝም ብለሽ ነው፣ ያው እንደምታውቂው ያው ግጭት አለና እንደ አንቺ ዝም ብለሽ ስለምትለቂያት እንደዚህ እንደዚህ ምናምን ምናምን ሲሉ ታዩታላችሁ። በቃ ዝም በሉ ብዬ በዚህ እንትን እንላለን። ግን ያው ፍሬዋ ጥሩ ነው። እኔ እንትን እንዳልኩት ብዙ ነገር ማየቷ ማለት ሁሉም ነገር ማየት ጥሩ ነው። ሁሉም ነገር ተሰጥቶናል፣ ግን ሁሉም ነገር አይጠቅመንም። የሚጠቅመውን ነገር መለየት እንድትችል አድርጓታል። ታየውና no ብለሽ እንደገና ትተየዋለሽ። አለማየት ግን እዛ ጋ ምን አለ ምናምን ያስብልሻል። ስለዚህ ማየት ክፋት የለውም ብዬ ስለማምን አሸንፊያቸዋለሁ።
ሁሉም ነገር ላይ ግን አይደለም። አንቺ የምትከለኪያቸው ነገሮች ብዙ አሉ።
አይ አሉ አሉ።
ግን አሁን ለምሳሌ ያው እሷ ሃይማኖትም ነው፣ ግን ብዙ የምትከለክላቸው ነገሮች እኔ አሁን ያየሁት አሁን ካደግኩ በኋላ የተከለከልኳቸው ነገሮች ነው like curious ሆኜ የሚሄደው። የሆነ ነገር አይቻልም ሲሉኝ አክስቶቼም ሆኑ አንቺም ለምን እንዴ እኔ ማየት ፈልጋለሁ ነገር የሚል እንትን አለኝ። So I think መፍቀዷ ነው በደንብ አይቼው ራሴ አመዛዝኜ ይሄ ነገር እኮ አይጠቅመኝም or እፈልገዋለሁ ብዬ የሚሄደው እንትን በማለት። ስለዚህ መፍቀዷ I think ጥሩ ነገር ነው። ግን የሚከለከሉ ነገሮችም ለምን የሚለው ጥያቄ ይመጣል ጭንቅላቴ ውስጥ። አሁን በዘፈን ዘፈን እኛ family ውስጥ አይፈቀድም። Like ያው ሃይማኖት ምናምን ስለሆነ ብቻ። እሷ አሁን እኔ በጣም እንትን እል ነበረ፣ ለምንድን ነው የምከለከለው? ተደብቄ ሁሉ አዳምጥ ነበረ በጣም ብዙ ጊዜ። እና እንደዛ ያው በትንሹ example ነው እሱ፣ ግን ያው ስትከለከይ ያምርሻል እንደዛ አይነት ነገር። So መፍቀዷ ጥሩ ነው ለእኔ ብዙ ነገሮች።
እኔ still ም እፈራለሁኝ ነበረ። ምክንያቱም የአባት የራሱ የሆነ ነገር አለው። ያው አጎትም ቢሆን ማንም ቢሆን አይሞላውም። ብዙ የኔ ጓደኞቼም ጭምር እህቶቼም ጭምር ናቸው ለእሷ የነበሩት። ግን የአባት ደግሞ ሌላ አይነት ነው እና የእሱ ጎደሎ ስላላት እያልኩ እፈራለሁኝ still ም። Especially አሁን እሷ እያደገች ናት፣ relationship ያስፈልጋታል። ወደ relationship ስትሄድ ያንን life ይሄ መውደድ የሚባለውን someone ወዳ relation ኗን ጠብቃ ፍቅሯን አክብራ ምናምን የመኖር life ውስጥ ትገባለች ብዬ አላስብም። ሁሌ የምፈራው እሱን ነበር። በዚህ በአባት ባለው ነገር አባት ስለማታቅ ወንዶች ላይ weak ምትሆን ይመስለኝ ነበር። አመለካከቷ ለወንዶች ያላት አመለካከት ጥሩ አይሆንም ብዬ አስብ ነበር። ፍርሃት ነበረኝ። ግን እንደምፈራው አይደለም። ሳያት አሁንም አድጋለች። ስናወራም ምናምን ያ ነገርም of course የለም። ግን በእንትን ደግሞ ታድኘዋለሽ ብዙውን ነገር በማውራት። እኔ እና እሷ ብዙ ነው የምናወራው።
በተገናኘነው አጋጣሚ ብዙ time አብረን እናሳልፋለን እና እናወራለን። በእኔ ውስጥ ያለፉትን ነገሮች እንድታቅ እፈልጋለሁ እና በሆነው ባልሆነው example እንደውም ቅርብ ቀን ምን ስላልነበር ሰዎች ይጽፋሉ፣ የጻፉት ለሌላው ትምህርት ይሆናል። የትኛውም ነገር የሆነ ሰው ጽፎልን ነው ለትምህርታችን የሆነው። እኔ ስላልጻፍኩት ነው የኔ life፣ real life ኤ ላንቺ እንደተጻፈ ነገር ቁጠሪው። እዚህ live እያካፈልኩሽ ስለሆነ seriously ውሰጂው ነው የምላት እና ምንም ነገር አላስቀርም ካሳለፍኳቸው ነገሮች፣ serious የሆኑ ያጠፋኋቸውን ነገሮች አትመልሻቸውም እላታለሁ ሁሌ። አንዴ ነው የምትሄጂው። ስለዚህ አንዴ ስለሆነ የምትሄጂው ስለማትመለሽበት ቆመሽ ብለሽ አይተሽ እለፊ እለፊ ሂጂበት፣ ዝም ብለሽ አትሂጂ ምናምን እላታለሁ። እና ከእኔ ካልተማርሽ ከማን ትማሪያለሽ? በዛ ላይ እንደዚህ አይነት ጓደኛ እናትሽ ሆኜ እያልኩ በጣም ነው የምጨቀጭቃት። I think አብዝቼብሻለሁ።
እኔ ሕፃን እያለሁ ምንም አልታወቀኝም። Honestly ማለት ብዙ ሰው ስለነበረ፣ አጎቴም ነበረ ምናምን፣ ስለዚህ አልታወቀኝም ያን አባት አለመኖር የሚለው ነገር። ግን የሆነ contact ነበረን አይደል ከ daddy ጋር፣ የሆነ ይመጣል or በሆነ ጊዜ ውስጥ አገኘዋለሁ። So እንጃ የሆነ የማውቀው ሰው ነው ነገር ነው እንጂ like የሆነ space አልታወቀኝም። ከዛ ግን አሁን እያደግኩ ስመጣ የሌሎች ልጆች አባት ምናምን ሲያወሩልኝ ወይ ሲነግሩኝ ምናምን ያኔ notice አደርገዋለሁ። የሆነ ትንሽ ይደብረኛል ምናምን። ከዛ ግን እንትን አልኩት። ጸባይ ላይ ግን አሁን በቅርብ አውርተንበታል አይደለ? እንትን የሆነ እንዴት ነው like ሰውን ማመን or ወንድን ማመን አንድ ችግር አለብኝ ብዬ የማስበው ነው። ከዛ ደግሞ emotion ኤን መግለጽ፣ like ራሴን like ውስጥ የሚሰማኝን or እኔ እንጃ ብቻ ራሴን መግለጽ ይከብደኛል ብዙ ጊዜ። የሆነ ላይ ላዩን ልናገር እችላለሁ። ከዛ ግን ውስጤን ማውጣት ትንሽ ይከብደኛል። እሱ አለ። ከዛ ውጭ ምንድን ነው?
ምንም ምንም አላጎደለብሽ።
እንደዛ ልበል። እኔ እንጃ፣ ያው የሆነ society ያወጣለት ስም አለ፣ daddy issues ተብሎ የሆነ አለብሽ ተብሎ እንትን ትባያለሽ። ግን የምታውቂው እንዳለብሽ የሆነ ሲቹዌሽኖች ላይ ስትሆኚ፣ relationship ስትገቢ፣ ከጓደኞች ጋር ስትሆኚ ምናምን ይወጣል ጸባዩ፣ I mean like የጎደለሽ ነገር ብዬ አስባለሁ። እና አሁን ነው በቅርብ ነው እኔም notice እያደረኩት የመጣሁት። እና ያው ከእሷም experience እየተማርኩ ስለሆነ like ብዙ affect እንዳያደርገኝ or relationship ካለኝ ሰው ጋር ራሴን like እንደዚህ family issue ን በመናገር እና ያ ሰው understand አድርጎኝ እንድቀጥል እንዳደርግ ነው እየሞከርኩ ያለሁት እንጂ የሆነ ችግር አለ የሆነ space ፈጥሮብኛል ብዬ አላስብም።
የሆነ ነገር የመጣብሽን ነገር solution አለው። ሁሉም ነገር solution እንዲኖረው እውቀት መረዳት ነው የሚያስፈልገው። እና እንግዲህ ከእግዚአብሔር ጋር በጣም እኔ ሞክሬያለሁኝ መረዳት እንዲኖራት ዋናው ማለት ነው። ከዛ ለሁሉም ነገር solution አለው። አሁን እሷ ታገባለች። የምታገባውን ሰው የምትመርጠው የነበራትን ክፍተት የሚሞላ እንዲሆን፣ እኔ አሁን ሁሌ የምነግራት አለ ክፍተት አለ እውነታው ማለት ነው። ያን ክፍተት ግን የሚሞላ ነው relation ኗ ሊሆን የሚገባው። የምትወደው ሰው፣ የምታፈቅረው ሰው ያንን የነበራትን የአባትነት ክፍተት ሞልቶ የሚገኝ መሆን አለበት ብዬ፣ natural ም ስለሆነ I think እንደዛ ሲሆን confidence ኡ አሁን ያላት ይጨምራል ብዬ አስባለሁኝ። ከዛ ውጭ ግን መረዳት ካለ ምንም ነገር solution አለው። ያው ተፈጥሯል once ለምን ብለሽ እየተጨነቅሽ የኋላሽን እያሰብሽ ወደፊት መዘርጋትሽን ትተሽ የሆነ ህይወትሽን የሚይዝ ነገር በሁሉም ነገር አሁን በዚህ በአባት ብቻ ሳይሆን በተለያዩ ነገሮች የፊትሽን ነው ማየት ያለብሽ፣ የኋላሽን እየተውሽ ማለት ነው። ስለዚህ ያንን እየተወች እንድትዘረጋ ሁሌ እመክራታለሁ። I think ውስጧ በቅሏል። ሳያትም ፍሬዋን ሳይ እንደምትፈራ አይደለም፣ ደስተኛ ናት፣ በቃ ንጹህ ናት።
ተጨናቂ ሰው አይደለችም። እነኚህ ፍሬዎች አይደሉም። ስለዚህ ያለ ይመስላት ይሆናል ለራሷ እንጂ እኔ ሳየው ስፈትሻት ግን የለም፣ አይኖርምም ደግሞ ብዬ ነው የማምነው። በግድ ነው።
አይ አይ፣ ልክ ነሽ። አያምኑኝም ብዙ ጊዜ፣ እህቴ ምናምን ነገር ትመስላቸዋለች ብዙ ሰው እና እሷ ነች የምትለከፈው ስንሄድ መንገድ ላይ እና እናደዳለሁ እኔ። ብቻ ብዙ ሰው አያምነኝም። ቢሮ ራሱ የሆነ ጊዜ መታ እናቴ ናት ስላቸው ምንም ሊያምኑኝ አልቻሉም ነበረ። እኔ ደስ ይለኛል፣ እንደ እህቴ ስለሆነች ደስ ይለኛል በጣም።
አንቺም እኩያ ልጅ መድረስ ያለፈው ፈተና ጊዜያቶች ይኖሩ ይሆናል። ግን ሲደርስ ልጅ በቃ ትንሽ አደግ ሲል ሁሉም ነገር ይረሳል። ምንድን ነው የሚሰማሽ?
በጣም ደስ ይለኛል። በቃ በጣም ጌጤ ናት ብታይ፣ በጣም በቃ እኔም እንደዛው ጓደኞቼ፣ ማንም ሰው ቅርብ ጊዜ የሚያቀኝ ሰው ማንም አያምንም፣ አያምኑኝም። ግን ደስ ይለኛል በጣም ልጄ ናት ብዬ ማስተዋወቅ። ማሚ ያለችኝ by the way አሁን ሁለተኛውን ልጄን ስወልድ ከ13 ዓመት በፊት በግድ ሄሪ family እንደሚለኝ ሄሪ ነበር የምትለው እና ለምኜ ነው ማሚ ያስባልኳት። አሁን ማሚ ነው የምትለኝ፣ thank God።
ለሱ ብዬ ነው፣ እሱ እንዲለምድ፣ ወንድሜ እንዲለምድ mom ማለት ጀመርኩኝ። ከዛ በቃ በዛው እንትን አልኩ እንጂ ሄሪ ነበረ የምላት።
እና በቃ እንዴ still ቅርብ ጊዜ ራሱ እንዴ እሷ ልጅሽ ናት እንዴ ያለኝ ሰው አለ ማለት ነው። በጣም የሚያቀኝ ሰው እና ያው ይደነግጣል ሁሉም ሰው። ግን በቃ እኔ በጣም ደስ ይለኛል። በጣም እንደምንም ብዬ እሷን ማስመጣት እፈልጋለሁ። የትም ቦታ አንለያይም። By the way ልጅም ሆና ቅዳሜ ቅዳሜ እኔ እሰራ ነበረ ቢሮ እና ቅዳሜ እንጂ ቅዳሜ ነው እሑድ ብቻ ከረስቸው ይሆናል።
የምንወጣው
እኔ ቅዳሜ ወይ እሑድ እንወጣለን። በቃ ቤታችን ብዙ ጊዜ የማናገኘው ክትፎ ምናምን እንበላለን፣ pool እንጫወታለን ምናምን። አሁንም አብረን ወጥተን overnight እናድራለን። አንድ ደህና ሆቴል ስናገኝ አዲስ ሆቴል እንሄዳለን፣ እንደ ኩሪፍቱ ምናምን አብረን ነው ብዙ ነገር የምዝናናው ከእሷ ጋር ነው። የተለያዩ ነገሮች ስንገባ spa ምናምን አብረን ነው። የተለየ ነገር ስናገኝ አብረን ነው የምንሆነው። የጓደኞቿን time መሻማት አልፈልግም። እነሱ መኖር አለባቸው life ዋ ላይ። ግን ብዙ እኖራለሁ። ሮጣ እሷም ለእኔ ነው የምታዋራኝ። በር ዘግተን እናወራለን እና ይሄ አይሆንም ይሄ ይሆናል እንባባላለን። እኔም ላይ ትገባለች በጣም no ትለኛለች። አሁን አሁን አብሶ no ይሄ አይሆንም ምናምን። አሁን ደግሞ አብረን ቢዝነስም እየሰራን ነው፣ እንግዲህ ብዙ እየተቀራረብን ነው የበለጠ። አሁን እኔ በጣም ነው የምሰማት። Especially ያው ከኛ ይለያል። አሁን generation ኑ ይለያል። በጣም fast generation ነው የነሱ፣ በጣም fast። ሁሉም እንደ እሷ ከሆኑ ጓደኞቿም እንደዛ ናቸው ስትነግረኝ እና በጣም fast ናቸው እና ብዙ አዲስ ነገር ነው የምታገኘው። እና እኔ እንደውም አሁን በጣም ከእሷ ነው የምሰማው። ጠቅሞኛል ደግሞ መስማቴ በጣም ጠቅሞኛል። እኔ ጋር የሌለ ነው እሷ ጋር ያለው። ስለዚህ እኔ ጠቅሞኛል፣ እሰማለሁ በጣም። አሁን የእሷ ተራ ነው መሰለኝ። በጣም የሚገርም የሆነ ጊዜ relation ልትጀምር አስባ አማከረችኝ፣ የሆነ relation። ከዛ ስታማክረኝ no አልኳት እኔ እና reason ኦቼን ተናገርኩ ማለት ነው። ብቻ ትንሽ እንደ መገናኘት አልሽና አቆምሽው አይደል?
አዎ፣ I guess so.
Relation አይባልም በእርግጥ ግን ሀሳብ ነበራት መሰለኝ እና ጥሩ አይደለም reason ኦቼን ተናገርኩ፣ ቆመ። ከዛ በኋላ ግን ምንም ነገር ሳትነግረኝ የሆነ relation ውስጥ እንዳለች ተሰማ ማለት ነው በ social media ምንም ሳትነግረኝ። ከዛ ነገረችኝ። እሱንም አልተስማማውም ነበር አይደል?
መጀመሪያ ላይ አዎ።
አዎ፣ አልተስማማውም ነበር። ከዛ reason ኦቿን ነገረችኝ። ከዛ reason ኦቹን ተቀበልኩ። ስራ አላቸው። እሺ እንደዚህ እንደዚህ ተመካከርን። ያው አለው መመካከር ያለብሽ ነገር አለና እሱን አወራን። I think አሁን relationship ውስጥ ናት።
I think
ታዲያ እሺ ራስሽ አውሪ አንቺ።
ምን ላውራ?
እኔ እንጃ ነግሬሻለሁ መሰለኝ፣ high school ምናምን ዝም ብዬ አውርቼልሽ አውቃለሁ። አዎ፣ ማለት ደስ ይለኛል ይሄ ልጅ ምናምን ብዬሽ አላውቅም።
እንደሱ ትያለሽ። አዎ።
አዎ።
ግን relationship እኮ አይደለም እሱ።
አዎ፣ ግን ያው ዝም ብዬ አወራለሁኝ። እንዴ ብዙ አውርቼልሻለሁ እንዳታወሪ።
እስቲ ንገሪኝ፣ አስታውሽ።
ስመጣ
ስም ሳትጠሪ ዝም ብለሽ high school ሆነሽ?
አዎ።
ትዝ አይለኝም። በቃ ዝም ብዬ አልፌዋለሁ ማለት።
ብቻ እንትን እላለሁ፣ ብቻ አወራልሽ ስም የሆነ ብቻ ዝም በወሬ ምናምን አወራልሻለሁ። Detail ባላወራልሽም ግን አዎ relationship እንደዚህ ካሰብኩኝ መጀመሪያ stage ላይ አልናገርም። ሊያውና ጥሩ ከመሰለኝ ከዛ እሷ ጋር ነው የሚሄደው መጀመሪያ፣ because አክስቶቼ ምናምን ሳይ ድሮ በተለይ አንዱ አክስቴ በቃ everything ነው የምታወራው። የሆነ ገና ከመጀመሪያው ቀን እንደዚህ ሆኖ እንደዚህ በልተን ምናምን በቃ detail ነው የምታወራው። ስለዚህ እሷን እሰማ ነበረ። ስለዚህ እኔም ልክ ሳስብ or የሆነ ነገር ሲፈጠር ትንሽ አየውና ከዛ እሷ ጋር ሄጄ እንደዚህ እንደዚህ እላታለሁ። እና ያው ብዙ ጊዜ እንትን ምክር ነው የምትመክረው። ምንም perfect ሆኖ አይታያትም ማንም ሰው። ስለዚህ ምክር ነው የምትነግርሽ።
ትታ ትመጣለች።
ከዛ ትመክረኛለች፣ እንደዚህ እንደዚህ ትለኛለች። ከዛ መጀመሪያ ላይ እናደዳለሁ ነገር፣ ከዛ ግን ቀስ እያልኩኝ ያ ነገር እያየሁት እመጣለሁ። እኔም so okay ልክ ናት ማለት ነው ብዬ እንትን እላለሁ፣ ወስናለሁ መጨረሻ ላይ እንጂ usually እሷ ጋር ነው የምወስደው። አሁን መጨረሻ ላይ ግን
መጨረሻ
አሁን
መጨረሻው
እሱ ግን ምን ይሄ አሁን ቅድም ሳወራ የነበረው like የሆኑ character ኤ ላይ ችግሮች አሉ ብዬ ራሴን አሳምኜው ነበር የሆነ ሰዓት ላይ። So ምንም relationship ውስጥ አልገባም ምናምን ብዬ ወስኜ ነበር። ከዛ ግን ይሄኛው ከዚህ ሰው ጋር ስተዋወቅ አላመንኩትም ራሴን። So time መውሰድ ፈለግኩኝ እና በቃ like ጸጥ አልኩኝ። ከዛ ግን ማንነቱ ምናምን ታውቃለች፣ ያው ምንም እንትን relationship እንዳልሆነ ነው የምታውቂው። ከዛ በኋላ መቼ ነው ያወቅሽ?
የሆነ እንትን ነበረን።
Interview ላይ።
Interview ነበረን እና እዛ ላይ ማን ነው ብላ ጠየቀችኝ ስንጠያየቅ ማለት ነው።
ከዛ በፊት እሺ ብቻ ስሙ ማን ነው ብለው ጠየቋት።
ስሙ በዝቶብኝ ስለነበረ እኔ ገባኝ ማለት ከሌሎቹ ጓደኞቿ እኩል ነው የምታየው። By the way ሁሉንም ጓደኞቿን ትወዳለች። ሁሉም እኩል ናቸው። ሁሉም በተለያየ እንትን ይነሳሉ። ግን በዝቶብኝ ነበር የዚህኛው ስም እና በቃ እሱ ነው አልኩኝ ማለት ነው። እዛው ላይ በቃ በዛ ነው የነገረችኝ። ደብቀው ነበር።
ከዛ በቃ በሳወቀች። ከዛ በኋላ ግን ያው ማወራንበት አሁንም ያው እንትን አላት፣ ምንድን ነው የሚቃረን idea ነው የሚባለው። ብቻ እንትን ትላለች እንደዚህ ስለሆነ ምናምን፣ ያው experience ነው ይገባኛል። እሷ ያለፈችው ነገር ስለሆነ እኔ ባላልፍበት ትመርጣለች። So እንትን ትለኛለች፣ ትመክረኛለች፣ እንደዚህ ቢሆን እንደዚህ እኔ እንደዚህ አልፌበታለሁ፣ so be careful ምናምን ትለኛለች። So እኔም እሱን እንትን እያልኩ ነው አሁን እያየሁት ያለሁት ማለት ነው። ግን ብዙ ጊዜ እንከራከራለን። Because እሷም እኔ አልፌ እኔ አውቃለሁ ትላለች፣ እኔ ደግሞ ራሴ ላይ እውላለሁ። So እንከራከራለን። ግን ያው ግን ደስ ይለኛል ማውራቴ ከእሷ ጋር። ያው ከጓደኞች ጋር የምታወሪው ነገር ነው እንደዚህ አይነት ነገር። So like ቅርብሽ የሆነ ሰው፣ ምንም ሳትደብቂ የምታወሪው ሰው ደግሞ ደስ ይላል። ስለዚህ ሰማታለሁ እኔ።
መጀመሪያ ግን ለምንድን ነው የደበቅሽው? ፈርተሽ ነው እንዳታከሽፍብሽ?
አዎ፣ እሱም አንድ ነገር ነው። ግን like mostly የኔ ራሴን መወሰን ስለፈለግኩ ነው በራሴ እንጂ ከእሷ ጋር የተያያዘ አይደለም።
አደግኩ አለችና relationship ደግሞ የራሴ ነው ራሴ ልወስን አለች ማለት ነው። ከዛ በግርግር ተሰማ። ግን ጥሩ ነው። ማንም ሰው ምንም ነገር ይሆናል እኮ፣ ግን አውቀሽ መገኘትን ቅድም እንዳልኩሽ ነው እንድታቅ እፈልጋለሁ። ምንድን ነው አሁን boyfriend girlfriend ማለት ምንድን ነው? ወዴት ነው የሚሄደው? ያ ነገር ይመጣል ወይ? Future አለው ወይ? አሁን ዝም ብለሽ መጓተት አይደለም። እኔ ሲገባኝ የትዳር ባለቤት እግዚአብሔር ነው እና እስከሆነ ድረስ፣ እግዚአብሔር የፈጠረው እስከሆነ ድረስ boyfriend girlfriend ሆነሽ ተዝናንተሽ ፍቅር ፍቅር ብለሽ እንድትለያይበት አይደለም። ይሆናል ወይ ብለሽ ትጀምሪዋለሽ። ከመጀመሪያው አይተሽ ትጀምሪዋለሽ።
ስትጀምሪው ደግሞ አብሮ ይሄዳል ወይ፣ ባህሪያችን መቀባበል እንችላለን ወይ? Relationship ማለት በአንድ ጠባብ መንገድ ላይ ለሁለት መሄድ ነው። በአንድ ሰው በሚያስኬድ መንገድ ላይ፣ አንድ ሰው የሚያስኬድ መንገድ ደግሞ ሁለት ሰው ሲሄድ ተደራርቦ ነው። ስለዚህ ይሄን ነገር ይችለኛል ወይ፣ ይችለዋለሁ ወይ? እሱን የምትጀምሪው እዚህ ጋር ነው እንጂ በየካፌው እየዞሩ የሆነ የምትዝናኝበት time አይደለም ይሄኛው። ስለዚህ እሱ አቅም ላይ ነን፣ እሱ የምንተያይበት አቅም ላይ ነን ወይ? ከዛስ እንደዚህ ሆነን እስከ መቼ ነው የሚያስኬደን? Life ም ሊበላሽ ይችላል። እዚህ ጋር ፍቅር የሚባል ነገር አለ። ስለዚህ future የሌለው ከሆነ አያስኬድም። Future ደግሞ እንዲኖረው እዚህ ጋር የተሰራ ነገር መኖር አለበት። እንዳልኩሽ ከባህሪ ጀምሮ ተሰራርቶ ከዛ በኋላ future ኣቸውን አንድ ለማድረግ እንጂ ፍቅር ብቻውን ቤት አይሰራም። እወደዋለሁ እወደዋለሁ ብለሽ ቤት አይሰራም። Life ን ቢያበላሽ እንጂ በኋላ ልትጎጃጅበት ሁሉ ትችያለሽ። በኋላ ልትሰባበሪበት ሁሉ ትችያለሽ። አንዳንድ ሴቶች አይነሱም ታውቂያለሽ። በቃ በዚህ age trust አርገውት ውድድ አርገው የሆነ ሰው ይሄዱና ከዛ መመለስ ያቅታል። እዛ ጋር ተጎድታ የለችም። ያቺ የምታውቂያት እዛ ላይ የነበረች ልጅ ታች ትሆናለች። ስለዚህ ያ ነገር ወደ life እንዳይመጣ እዚህ ጋር ነው control መደረግ ያለበት። ስለዚህ እሱም ማወቅ አለበት። Relation ውስጥ የሚገባው ሰው እችለዋለሁ ወይ? Responsibility ነው። Relationship ማለት responsibility ነው። ዛሬ እንዳልኩሽ ቦሌ ምናምን ተያይዘሽ የምትዟዟሪበት አይደለም። Serious commitment ያስፈልገዋል። ስለዚህ እሱን ይዛችሁ ከሆነ የምትገቡት ጥሩ ነው። እሱን ይዛችሁ የማትገቡ ከሆነ ግን በቃ single ብትሆኝ ይሻልሻል። ምክንያቱም ሌላ ጉዳት አለው፣ side effect አለው። እነዚህን ነገሮች እንድታቅልኝ ፈልጌ ብዙ time ፈጅቻለሁ። ራሴ ልየው የሚባል ነገር መጣ። አሁን እያደገ ራሴ ልየው ራሴ ምናምን የሚባል ነገር መጣና ትንሽ ከባድ ቢሆንም ግን አለው እንግዲህ እያልኩ። መሰረታዊ ነገሩ የቅድም ነካ ነካ አድርጌልሻለሁ። መሰረታዊ ነገሩ ትዳር ማለት commitment ነው። ትዳር ማለት ኃላፊነት ነው። ነገ ሶስተኛ ሰው የምታመጭበት ነው። ስለዚህ ወደዛ ሲገባ መጀመሪያ አንድ አይነት መስመር ላይ መሆን አለባችሁ። በሃይማኖት ሊሆን ይችላል፣ በባህሪ፣ በሃይማኖት specially አንድ track ላይ መሆን አለባቸው። ከዛ በኋላ ደግሞ ያንን የመሸከም decision ኑ አንድ አይነት መሆን አለበት። እሸከማለሁ፣ ወደ ትዳር ነው የሚሄደው ለማለት ነው። በቃ እንጋባለን፣ ስንጋባ እንደዚህ እንደዚህ ብሎ ለዛ future ለዛ ራዕይ እኩል ተነሳሽነት መሆን እሱ መታየት አለበት። ሶስተኛው ወደዛ ስትገቢ ፋይናንስ የሚባል ነገር አለ። ፋይናንሳችን እንዴት ነው run የምናደርገው? ምክንያቱም ብዙ ነው። ወደዛ ስትገቢ አሁን እንደነበርሽው ደሞዝሽን ተቀብለሽ እንደምትሮጪው አይደለም። ያስፈልገዋል፣ ለሱ የተለየ ነገር ያስፈልገዋል። እና እንደ ድሮ እናትና አባቶቻችን አንድ የመንገድ አልጋ ምናምን ዘንድሮ አይሰራም። ስለዚህ በደንብ መዘጋጀት ያስፈልጋል ማለት ነው። ከዚህ ከነበረችበት መውረድ የለበትም ሰው፣ ከነበረበት ማደግ አለበት። አይምሮ የተሰጠን እንድናስብበት ነው። ይሄ በመንፈስ የሚሰራ ስራ አይደለም። አይምሮ ሰጥቶናል እግዚአብሔር። በአይምሮአችን አስበን እንዴት ነው መኖር የሚያስችለን ነገር የትኛው ነው፣ ሳንፋጭ ሳንጋጭ እንዲያስኬደን smooth እንዲሆንልን። Finance by the way smooth ስለሚያደርግ ነው። Life ን smooth ያደርጋል። ከሌለ ነው ግጭት። እንዴት እናድርገው አንቺ ነሽ አንተ ነው የሚመጣው እጥረት ሲኖር ነው። ስለዚህ እጥረት እንዳይኖር እየሄድን ስለሆነ አብረን ደግሞ አሁን ስንሄድ እንዴት እናድርገው? እነኚህ ሶስት ነገሮች ስለጠየቅሽኝ ሶስቱን ነገሮች እንግዲህ ሌላ ብዙ አሉ፣ ግን እነኚህ መጀመሪያ ላይ መስተካከል አለባቸው። ለዚህ እኩል commitment እንትን ማለት አለበት። More እንደውም ወንድ የራስነት ኃላፊነት ስላለበት ሴት ትወደድ ነው ያለው እግዚአብሔርም ትውደድ ነው ያለው። ስለዚህ የወንድ ደግሞ more እሷም እሱን push ማድረግ አለባት በተሰጣት ጸጋ፣ እሱም ደግሞ የበለጠ ወደ ላይ መገፋትና ማሰብ መስፋት የሚችል mind። እኔ አሁን ብዙ ጊዜ ስነግራት የሚለወጥ ሰው ማለት አሁን እዚህ ጋር አለው የለውም አይደለም ጥያቄው፣ ግን የመለወጥ ራዕይ ያለው ሰው የማደግ ራዕይ ያለው ሰው መሆን አለበት። ሲሄድ ሶስት ልጄን እንደዚህ አድርጌ አስተምሬ የሚል ሰው መሆን አለበት እንጂ እዚህ boyfriend እያለ እንትን የሚል ሰው ምንም የትም አይደርስም።
ደጋገምሽ በጣም።
እንዴ፣ በጣም መደገም አለበት።
ሁሉንም ተናገረችው። እሷ ግን character ላይ አላወራሽም።
እሺ።
Character ላይ እኔ አሁን ምን ማለት የምፈልገው ነገር እኔ character ላይ በጣም የሰው character በጣም አያለሁኝ። ከነዚህ ነገሮች ውጪ mostly ማየው እኔ character ላይ ነው። Because at the end of the day ይሄ ሁሉ ኖሮሽም ከዛ ሰው ጋር character ኣችሁ ካልገጠመ የትም አይሄድም relationship ኡ። እና character ላይ በጣም አያለሁኝ። ራሴ ላይም ብዙ flaw ዎች አሉኝ ብዬ ስለማስብ perfect የሆነ ሰውም አልጠብቅም። ግን ያው ከኔ ጋር ይሄዳል ብዬ የማስበው ሰው ነው የምፈልግ፣ ምንድን ነው ቢሆን ደስ የሚለኝ። ሌላ ከ my mom ጋር የምንከራከርበት ፍርሃተ እግዚአብሔር ነው የምትይው ነበር?
አይ በራስሽ ደግሞ ያገኘሽው ሶስት ነገር ብላሻለች እኮ። ምክንያቱም ከኔ ውጭ አንቺ ያመንሽበት አለ ሶስት ነገር።
ከ character ውጪ?
ልትመርጭበት። Character ነው አንዱ። ሌላስ?
ሌላ ምን ይኖራል?
የለም።
Already አንቺ ያው ስለ future ኡ የሚያስብ ሰው፣ ፕላን የሚያደርግ ሰው፣ vision ያለው ሰው እኔም ደስ ይለኛል። እሱን already ገልጸሻል ብዬ ነው። ሌላ ምን አለ ያልገለጽኩት?
እሺ፣ ቀጥይ በቃ sorry።
አንቺ ያላየሽን ያየሁት ነገር ነው። ማንም ይሁን አንቺና ያ ሰው ናችሁ ልትተዋወቁ የምትችሉት በደንብ። ስለዚህ እሱ ደግሞ character ነው ዋናው ነገር። ከውጭ የሚያይ ሰው third person ሆኖ የሚያያቸው ነገሮች አሉ generally፣ ግን ያን ሰው የምታውቂው one on one አንቺ ነሽ። ስለዚህ እሱ ደግሞ character ኡ ነው mostly። So እሱ ላይ እኔ በጣም እንትን እላለሁ እና እኔ ማላየው እሷ ማታየው ነገር ነው እሱ ብዬ አስባለሁ። ስለዚህ ለእሱ ትልቅ ቦታ እሰጣለሁኝ። ከዛ ውጭ ግን አዎ እሷ እንዳለችው vision ያለው፣ ለ future ኡ የሚያስብ ሰው ምናምን፣ family መመስረት የሚፈልግ ሰው፣ financially ደግሞ like በ generation ኣችን gap ብዬ የማስበው ብዙ ጊዜ የሚታሰበው ወንዱ ነው like support ማድረግ ያለበት ምናምን፣ ጥሩ ነው እስማማለሁ። ግን ሴቷም I think ሁለቱም እኩል እንትን አለባቸው ብዬ አስባለሁ። ራስም ሆነ እሷም እንትን ሆነች ሁለቱም እኩል responsibility ያለባቸው ብዬ አስባለሁ። ወንዱ ላይ dependent መሆን ያለባት አይመስለኝም ሴቷ። እኩል responsibility ነው ያለባቸው፣ እኩል table ኡ ላይ እኩል ነገር ማምጣት አለባቸው ብዬ አስባለሁ። ሁሌ እልሻለሁ ደግሞ አይደለ like የሆነ እሱ ማለት አልችልም ለነገር፣ ግን በቃ like የሚታሰበው ምንድን ነው ይቀልልሻል life ወንዱ የሆነ ትልቅ ቦታ የደረሰ ወንድ ቢሆን ምናምን ሴቷ ብዙ ጭንቀት አይኖርባትም ምናምን ይባላል። እኔ እሱ ብዙ አልስማማበትም። እኩል ማደግ የሚችሉ ሰዎች ከሆኑ ችግር ያለበት አይመስለኝም አብረው ማደግ ቢችሉ። ወንዱ የግድ እሱ ብቻ family ውን support ማድረግ አለበት ብዬ አላስብም። በሱም ብዙ ጊዜ እንከራከራለን። ግን ያው vision አለው ፕላን አለው የሚል ወንድ ከሆነ እስማማለሁ ትለኛለች እሷም ብዙ ጊዜ አይደል። ሌላ የረሳሁት ነገር አለ?
አይ ግን it's natural ብዬ ነው። ይሄ ወንድ ልጅ በራሱ ማለት ነው ቤተሰቡን መምራት ካልቻለ believe me በቃ ባህሪው ጥሩ አይመጣም።
ምን wise ነው?
ይሄ natural ስለሆነ ነው አይደል?
ምን wise ነው የምትይው? Financially ነው ወይስ?
ቤተሰቡን የሚመራ ወንድ በፋይናንስም በራሱ መሆን አለበት ስልሽ ምንም እኮ አይደለም። አንቺም ትሰሪያለሽ፣ ሴትም ትሰራለች፣ ወንድም ይስራ። ግን ቤተሰቡን lead አሁን ወደ ራስነት ነው እየሄደ ያለው፣ ራስ ነው ሊሆን ነው። ራስ የሆነ ሰው ደግሞ ቤተሰቡን መምራት አለበት። ቤተሰቡን ደግሞ ከአንቺ ሳንቲም እየወሰደ አይመራም። Confidence ኡ ጥሩ አይመጣለትም፣ ለራሱ ለባህሪው ጥሩ አይመጣለትም። ገባሽ? ቤተሰቡን ለመምራት አሁን ለምሳሌ መኪና የሚነዳ ሰው ወዴት ምናምን እያለ አይደለም አይደል የሚነዳው፣ ወይም የሚሮጥ ሰው ብልሽ አሁን የሚሮጥ ሰው ከጎኑ እየጠየቀ አይደለም information መሮጥ ያለበት።
እሱማ እስማማለሁ። እኮ እሱ እኮ character ነው። ገባኝ እኮ፣ ሁለቱም እኩል contribute ማድረግ አለባቸው። ከአንቺ እሱ እንትን ይበል ማለት እኮ አይደለም።
ልክ ነው እኮ።
እሺ።
የትዳር መስራች አሁንም ቢሆን ምንም ክርክር የለውም እኮ።
እግዚአብሔር ነው አዳምን ፈጠረ። ከዛ በኋላ ረዳት እንድትሆነው ሔዋንን ፈጠረ። ከጎን አጥንቱ ነው የሚለን አይደል? ክርስቲያኖች ስለሆንን ይሄ ያስማማናል። ስለዚህ አዳም ነው መጀመሪያ የመጣው፣ ረዳቱ ናት እሷ። ረዳት ሲባል እኮ ይሄ አሽከር ምናምን አይደለም ትርጉሙ፣ ግን የምትረዳው፣ የምታግዘው። By the way ሴቶችን ወንዶችን የምትገፋ ሴት ናት። Wise የሆነች ሴት፣ ጥበበኛ ሴት ወንድን ትገፋለች፣ እንደውም push ታደርጋለች በጥሩ ስነ ምግባር ማለት ነው። ስለዚህ ኃላፊነት አሁንም ቢሆን እሱ አለበት፣ ረዳቱ ትሁን እንጂ ኃላፊነቱ የእሱ ነው ለማለት ነው።
ራሴ ነኝ ያው risk ን ወስዳለሁ ብዬ የሄድኩት። እሷም እንደዛ አይነት ሰው አይደለችም። To be honest የሆነ በቃ ራስሽ ያው የራስሽ ጥፋት ነው ምናምን አትለኝም። እዚህ አልፈራም እሷ ጋር ለመሄድ፣ ምንም ቢፈጠር እነግራታለሁ። ማጋ ሄዳለሁ፣ እሷ ናት የምታነሳኝ። ስለዚህ አይ አልፈራም እሱን። ምፈራ ይመስልሻል? አልፈራም።
አይ አትፈራም፣ አትፈራም።
ምን like ህፃንነቴ ራሱ ብጎዳ ምናምን ምንም ብል እመጣለሁ አይደለ?
ሮጣ ነው የምትመጣው። የሆነ ውሻ ጋር ነው፣ ውሻ አይደለ?
ነክሶኝ።
አዎ፣ በጣም ትታገላለች እና ተይ እላታለሁ ብዙ ጊዜ፣ ተይ ውሻ ይናከሳል። ከዛ አንድ ቀን ይዞ ጎ አደረጋት። እየሮጠች መጀመሪያ እኔ ጋር ነው የመጣች እና እንትኗ ባህሪዋ ትመጣለች እኮ ግን መጥፎ ነው። እራሷ ላይ የሚያመጣው ጉዳት መጥፎ ነው። ሴቶች ብዙ ጊዜ ከወደዱ በኋላ የመነሻ ጊዜ ከባድ ነው የሚሆነው እና የምትወድቂበትን ነገር ማወቅ አለብሽ፣ ማሰብ አለብሽ። At least ጉዳትሽን መቀነስ አለብሽ። የትኛውም ነገር risk አለው፣ ግን risk minimize ይደረጋል፣ minimize ማድረግ ይቻላል። እና ማወቅ ደግሞ አሁንም ቢሆን ጥሩ ነው። እያወቅሽ ስትወድቂና ሳታቂ deep ስትይ አንድ አይደለም። ስለዚህ ትወድቃለች ብዬ እንትን እያደረግኩ አይደለም፣ ትጎዳለች እያልኩ አይደለም። ግን ምድር ላይ ስትኖር ያው ሁለቱም ነገሮች balance አድርገሽ መሄድ አለብሽ እና ለዚህ ነው ብዙ ሞተውታት የምነግራት፣ ለዚህ ነው ወደ serious ነገር እየገባች ስለሆነ።
ያው ቅድም እንዳልኩት ብዙ ነገር ትሰራለች። ብዙ ነገሮች ጀማምራ ከዛ ያልተሳኩ አሉ፣ የተሳኩ አሉ። ብቻ በጣም እንትን ትላለች። እኔም እሷን ስለማይ ብዙ ነገሮች ውስጥ ነው ስራ የምገባው እና አሁን በቅርብ እንትን ጀመርን። ይሄ paper bag ኦች አሉ አይደለ? Print logo ዎች እየሰራን ለ company ዎች ቤት መስራት ጀመርን በራሳችን ስም ራሉ ብለን፣ ራሄልና ሉና፣ እሱን ስራ ጀመርን። ከዛ ሌላ ምንድን ነው? Oh yeah, growth serum፣ የፀጉር የሚያሳድግ serum ደግሞ ትሰራለች እሷ እና
ያው ይታያል።
Eyelash እንደዚህ ያሳድገው እና እሱን የሆነ ጊዜ ስናወራበት ለምን ቢዝነስ አናደርገውም ተባባልን እና እሱንም ቤት እየሰራን እንትን ማለት ጀመርን። እሱ ነው ስራችን። እኔ ብዙ አልልም፣ እንትን ይለኛል።
ታስለቅሳለች አሉ ተብሏል። እንዳታለቅስ።
ብዙ አልልም። እሷ ጎበዝ ናት እንትኗን መግለጽ። እኔ ግን ብዙ እኔ እንጃ ብዙ እንትን ይለኛል፣ ይተናነቀኛል።
አይዞሽ።
እሷ ብዙ ጊዜ ትገልጻለች ያው ፍቅሯን። ምን እኔ እንጃ እኔ ይከብደኛል፣ ግን በቃ like life እሷ ባትኖር life ኤ እንዴት እንደሚሆን አላውቅም። በጣም ይከብደኛል እና ብዙ ነገሮች sacrifice አድርጋለች ለእኔ ብቻዋን ሆና፣ ብዙ support ቢኖራትም ያው ብዙ ነገሮችን ራሷ ነች የቻለችው እና በጣም ትልቅ hole ነው የሞላችው life ኤ ላይ። So በጣም ማመስገን እፈልጋለሁ እና በጣም የምወዳት ወደ ውስጥ ያስኩት እና
በጣም ነው የምወድሽ በያት።
አዎ፣ እኔ በጣም ነው የምወድሽ። ብዙ ብዙ ሸክሞች ችለሽልኛል life ኤ ውስጥ። እንዴ ትስቃለች። ልታለቅሽ ስትይ ነው የምትስቂው። እና በቃ ብዙ ነገሮች ሞልተሽልኝ ብዙ ነገር sacrifice እንዳደረግሽም አውቃለሁኝ እና በጣም በጣም blessed ነኝ እና በጣም thank you ለሱ ስላደረግሽልኝ ነገር፣ ምንም ጉድለት እንደሌለ እንዳውቅ አድርገሽ ነው ያሳደግሽኝ እና ለሱ በጣም ማመስገን እፈልጋለሁ እና በጣም ወድሽ።
እኔም እወድሻለሁ እማዬ።
እንደዚህ ላድርግልሽ።
አይ፣ ለእኔ ደግሞ more አንቺ ስላለሽ ለእኔ ውበቴ ነሽ። ታውቂያለሽ አይደል? ሁሌ እነግርሻለሁ። እና ለእኔ ውበቴ ነሽ። በጣም ነው የምወድሽ። በቃ ሁሉ ነገር ከአንቺ ጋር ነው ደስ
Thank you, thank you.
እና እወድሻለሁ በጣም። ዛሬ ራኬብ ጋር ስለሆንን ነው አይደል እንባችን የመጣ።
ቤት አይመጣም።
ማለት ያው አውቃለሁ የሆነ ባለራዕይ ሆና ነው ያደገችው በራሷ ማለት ነው። እንትን የሆነ ነገር ጽፋ እዛ ጋር ለመድረስ ምናምን ነው። ጥሩ ነው ራዕይዋን ለማድረግ። እኔም አሁንም የምመኝላት በቃ ከፍታ ነው። ከፍ ያለ ህይወት እንዲኖራት እንዲኖርሽ ሁሌ እንደምልሽ ሰፊ ለትውልድ የሚደርስ ማለት life ሽን ማስተላለፍ የምትችይበት አቅም እንዲኖርሽ፣ ውስጥሽ ያለው talent በሙሉ እንዲወጣ፣ በቃ ተቀብሮ የሚያስቀረው ምንም ነገር እንዳይኖር የምመኝልሽ። ማለት ያው እግዚአብሔር ሲፈጥረን ሙሉ አድርጎ ነው የፈጠረን፣ ግን በሙሉ ኃይላችን ስለማንወጣ ነው ተቀብሮ የሚቀረው ሰው በቃ ያንን ነገር ሳያደርግ የሚያልፈው። ማለት በዚህ ምድር ላይ እስከተሰጠሽ እድሜ ድረስ እግዚአብሔር የሰጠሽ ሁሉም ነገር ወጥቶ ለአንቺ ጠቅሞ፣ ለቤትሽ ጠቅሞ፣ ለልጆችሽ ጠቅሞ፣ ለባልሽ ጠቅሞ፣ ለትውልድ የሚጠቅም እንዲሆን፣ ለአገር የሚጠቅም እንዲሆን ነው የምመኘው። በቃ ብርሃንሽ ሁሉ በምድር ላይ እንዲሆን ነው የምመኘው። ምንም የሚከለክለው ነገር እንዳይኖር። ሁሌ እንዳውም እኔ ስጸልይ እንዳውም እንቅፋቷን አነሳለሁ ምናምን እያልኩ ነው የምጸልየው። እና ብዙ ጊዜ ምድር ላይ ሁለት ነገር ነው ያለው፣ ወይ የእግዚአብሔር መንፈስ አለ ወይ የሰይጣን መንፈስ አለ። ስለዚህ ጠላትና ጠላት፣ የጠላት መንፈስና የእግዚአብሔር መንፈስ ማለት ነው። ስለዚህ ሁሌ ክንውናችንን በጎነታችንን የማይወድ መንፈስ እንዳለ አውቃ ነቅታ ያንን ነገር ከፊቷ አንስታ በቃ በሙሉ ኃይሏ እንድትወጣ ሁሌ እመኛለሁ፣ እጸልያለሁ። ሁሌ እመኝልሻለሁ፣ ሁሌ እጸልያለሁ። ስለዚህ ነው አጋርም ሲመጣ በዚህ setting ውስጥ እንዲገባ የምፈልገው። በዚህ setting ውስጥ ከገባ ቀላል ይሆናል። Life ን easy የምናደርገው ራሳችንን፣ የምናከብደውም ራሳችን ስለሆንን ያንን ከባዱን መንፈራፈር እንዳናመጣው፣ ከባዱን ነገር እንዳናመጣው፣ easy እንድናደርገው በቃ በዚህ setting ውስጥ እንድትገቢልኝ ብዬ ነው ሁሌ መጨቀጭቅሽና ማደክምሽ። በጣም እወድሻለሁ። የተሳካ ህይወት፣ በቃ የተሳካ ህይወት የለም አይባልም፣ አለ። እንዳልኩሽ ነው፣ አለ። እውነት አሁን ብዙ ሰው የለም ምናምን ነው የሚለው፣ ግን አለ። ራሳችንን የምናደርገው አንደኛ የመዝራትና የማጨድ principle ከገባን፣ ምንዘራውን ከሆነ እናጭዳለን ብለን የምናስበው በጎ ሆነን ለማለፍ፣ በጎ ለሰዎች ንጹህ፣ ለሰዎች የዋህ፣ ለሰዎች ምናዝን፣ ሰዎችን የምንጠቅም ሆነን ካለፍን ያንን ስለሆነ የምናጭደው ይሆናል። አይሆንም የሚለው ነገር mind ሽ ውስጥ እንዳይገባ። ስለዚህ ይሆናል። በቃ የተሰጠሽን ሙሉ ኃይል እግዚአብሔር የሰጠሽን ተጠቅመሽ ማለፍ እንዳለብሽ እንደሚቻል ማወቅ አለብሽ ማለት ነው። ይሄ እንዲሆንላት ነው የምመኘው። እኔ በዚህ አጋጣሚ ያው እህቶቼን በጣም አመሰግናለሁ። እስካሁንም ያልተለዩኝን እህቶቼን ሊዛ፣ ሶኒ በጣም ወዳችኋለሁ። ጩንዬ ትንሿ በጣም ወድሻለሁ። እንደ ታላቅ ሳትቆጥሩኝ እስካሁን ድረስ support ስለምታደርጉኝ በጣም ወዳችኋለሁ። በሀሳብም በሁሉም ነገር ስለማትለዩኝ፣ ልጆቼን እንዳሳድግም እናንተ ከጎኔ ስላላችሁ፣ አቅም ስለሆናችሁኝ ኤርሚ አመሰግናችኋለሁ፣ ወዳችኋለሁ። ልጄ ወድሻለሁ በጣም። ከዚህ ሁሉ በላይ ለዚህ ላበቃን እግዚአብሔር ምስጋና ይሁን። ራኬብ አመሰግንሻለሁ። እዚህ ፕሮግራም ላይ አምጥተሽ እንደዚህ እንዳወራ ስላደረግሽኝ በጣም አመሰግናለሁ። በቃ ወዳችኋለሁ።
እያለቀስሽ።
እሺ። አይ እንግዲህ።
አትይኝ ነው። ወደዚህ ልዝርልሽ።
አየሽ ቶሎ ተሽቀዳድሜ መናገሬ
ጨርሻለሁ ነው።
ይሄኔ ከዚህ በኋላ አልችልም ነበር።
አሁንማ ልክ ማውራት ጀምር።
አይ ተይው፣ አታስቢው።
በቃ እነ ሶኒ ነው የምለው። እነ ሶኒ።
አዎ።
በቃ።
ሌላ ምን አለሽ?
Yeah፣ እኔ ሳድግ ብዙ support system ነበረኝ። ጓደኞቼ፣ ቤተሰቦቼ፣ በተለይ አክስቶቼ እንደ እናት ሆነው ነው እነሱ ያሳደጉኝ። So ለእነሱ በጣም ማመስገን ፈልጋለሁ። ጓደኞቼም ትልቅ support system ነበሩ። እነሱን በጣም ማመስገን ፈልጋለሁ። በቃ life ውስጥ ብዙ contribution ያላችሁ ሰዎች በጣም ማመስገን ፈልጋለሁ። ያው ከሁሉም ማመስገን ነው የምፈልገው because በቃ motivate አድርጋኝ best ራሴን እንደሆን motivate ስላደረገችኝ፣ ትልቅ አሁን ያለሁበት ቦታ ላይ እንድደርስ support ስላደረግሽኝ በጣም ማመስገን እፈልጋለሁ። ያው ሁሉም ቤተሰቦቼ፣ ከኤርሚ ጋር ብዙ ጊዜ አብረን አሳልፈናል። በዛ ጊዜ ራሱ በቃ my mom ነበረች support የምታደርገኝ፣ so እሷን ማመስገን እፈልጋለሁኝ። በቃ ሌላ ምን ልበል? በቃ ተጨነኩኝ እኮ በቃ።
በቃ።
Thank you ስለጠራሽን ራኬብ፣ በጣም አመሰግናለሁ።